ደግሞ አለ። መንግስታዊ ስላቅ። ባለስልጣኖቻችን በሙስና ተዘፍቀዋል። ግን ማህበረሰቡ ካልተባበረን ልናስተካክለው አንችልም። ኑሮ የተወደደው ጸረ ልማት ነጋዴዎች በሚፈጥሩት አሻጥር እንጂ የአቅርቦት ችግር የለም። እነዚህን አሻጥረኛ ነጋዴዎች ለመቆጣጠር የሚቻለው በማህበረሰቡ ንቁ ተሳትፎ። ደህና ደሩ፣ ደህና ዋሉ። መንግስት ፖሊስ አለው፣ አቃቢ ሕግ አለው፣ የሚያስተዳድርበት ሕግ አለው። ከዚህ ሁሉ በላይ የማስተዳደር ኃላፊነት አለበት። ግን ይህ ሁሉ ሆኖ ካለ ማህበረሰቡ ተሳትፎ አንችልም። ማለትም አናስራቸውም፣ አንቀጣቸውም፣ ምን አባታችሁ ታመጣላችሁ? ስላቃዊ መንግስታዊ ስላቅ፣ መንግስታዊ ስላቅ። ማህበረሰቡ እኮ ሲባክን ነው የሚኖረው። እሱ የከፈተውን ጉሮሮ እሱ ሳይዘጋው አያድርም የሚለው ተረት ከሆነ ቆየ። እሱን ተማምነው የተከፈቱ ስንትና ስንት ጉሮሮዎች ሳይዘጉ ማደር አይደለም ወራት አስቆጥረው የሸረሪት ድር አልወጡባቸው። ቆይ ማህበረሰቡ ቢጠቁምስ ማን ይሰማል? ሀገራችን ውስጥ እኮ መናገር እንጂ መነጋገር የለም። አቃቢ ሕጉና የፖሊስ አዛዡ ባለፉት ስብሰባ የአንድ የመስሪያ ቤት ኃላፊ በመስሪያ ቤታችን ውስጥ በዚህ የበጀት ዓመት በብዙ ሚሊዮን የሚቆጠር ብር ያለ አግባብ ባክኗል ይልና በቤት ወደ ቤቱ ይሄዳል። ለምን ባከነ? ማን አባከነው የሚል የለም። ማህበረሰባችንም እንዲሁ። እድርተኛችን አቶ ከሌ በመኪና አደጋ ሞቷል ስትለው ስንት ሰዓት ነው ቃሉ? ማን ገጨው? ገጪው በሕግ ቁጥጥር ስር ውሏል የሚል የለም። የማይነጋገር የማይጠይቅ ህብረተሰብ እጣው በተዘጋጀለት ቦይ ያለ ጥያቄ መፍሰስ ነው።